በዚህ ዓመት ወደ 6000 ዩኒት ደም ለመሰብሰብ ነው በእቅድ የያዝነው። እስካሁን እንግዲህ የሰበሰብነው ከ1500 ዩኒት በላይ አይሆንም። እሺ፣ እንግዲህ ያው ህብረተሰባችን ይሄ የበጎ ተግባር ነው፣ የሰብአዊ ስራ ነው። ሁሉም ሰው ለወገኑ በፈቃደኝነት ደሙን በመለገስ የወገኑን ህይወት ሊያተርፍ ይገባል። ህብረተሰባችን እንዲለግስ ነው የምጠይቀው ማለት ነው። እንግዲህ በዚህ ተቋም ያው በርካታ ደም ሰብስበናል። እስካሁን ወደ 523 የሚሆን ዩኒት ደም ከዚህ በፊትን ጨምሮ ሰብስቧል። እንግዲህ ባለፈው ደግሞ በዚህ በጀት ዓመት 112 ዩኒት ደም ተሰብስቧል እና በዛሬውም እንግዲህ የልገሳ ይቀጥላል። ቢያንስ እስከ 2 ቀን እና 3 ቀን ሊቀጥል ይችላል። በአጠቃላይ እስከ 120 ዩኒት ደም ለመሰብሰብ እቅድ ይዘናል።
ደም ስለግስ አምስተኛ ጊዜ ነው። ለመለገስ ያው በሚዲያ በምንከታተል ሰዓት፣ በወሊድ ሰዓት፣ በተለያየ በአደጋ፣ በመኪና አደጋ ለሚጎዳ ሰው የኔ ደም ስለሚያድን አንድ ሰው በቃ ለህሊናዬ በጣም ደስታን ይሰጠኛል። ያው አንድ ወገን አድናለሁ እኔ አንድ ደም አሁን እኔ አምስት ሰው አድኛለሁ ማለት ነው። ስለዚህ ሁሌም ለግሳለሁ እኔ በየ3 ወሩ።
ያው ስሜ አልይ መሀመድ ይባላል። ደም ስለግስ የመጀመሪያ ነው። ለመለገስ ያነሳሳኝ ያው በወሊድ ምክንያት የሚሞቱ እናቶችን በደም እጥረት ስለሚነገር በሚዲያ ስለምሰማ እኔ የአንድ የእናት ከመሞት ያድናል በሚል ግንዛቤ ያው ጓደኞቼም ስለሚለግሱ ሳይ እኔ ለምን አልለግስም ብዬ አነሳስቶኝ በዛ ደም ለመለገስ ችያለሁ። በመለገስ የወገንን ሕይወት እናትርፍ ነው የምለው በእኔ በኩል።